በሲዳማ ክልል 157 ሺህ ሄክታር መሬት በቡና የተሸፈነ ሲሆን ከዚህም 134 ሺህ ሄክታር ምርትን እየሰጠ ይገኛል። በክልሉ የቡናን ምርትና ምርታማነት ለማሳደግ እንደ ሀገር የተቀመጠውን አቅጣጫ በመከተል እየተሰራ ይገኛል ያሉት የሲዳማ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ መስፍን ቃሬ ናቸው።
ምርትና ምርታማነትን ለማሳደግ የተያዘ ፓኬጅ አለ። እንደ ሀገርም የተቀረጸ ፓኬጅ አለ። ፓኬጁ ያው ብዙ ተግባራት ነው የያዘው። አንደኛው ኮምፖስት ዝግጅት ነው። ኩትኳቶና አረም አለ፣ ጥላ ዛፍ ተከላ አለ፣ ቁጥጥር አለ፣ ገረዛ አለ፣ ጉንደላ አለ፣ ቡና ጉድጓድ ዝግጅት አለ። ዝግጅቱ ደግሞ በተለያየ ሁኔታ 60 በ60 ጉድጓድ የመቆፈር አለ፣ ጉዝጓዝ ማድረግ አለ። በበጋ ወቅት አፈሩን እንዳይተን፣ በማሳ ውስጥ ደግሞ የአፈር ለምነትን ሊያሳድጉ የሚችሉ ደባል ሰብሎችን የማልማት ስራዎች አሉ። ሌላ ደግሞ እርጥበቱ በማሳ ላይ እንዲቆይ የተለያየ structure ኦች፣ የአፈርና ውሃ ጥበቃ structure ኦች ይሰራሉና ከ11 እና ከ12 የበለጡ ተግባራት አሉ። የፓኬጁ ጥንቅርና በአመቱ መጀመሪያ ያው ለዘንድሮ ምርት አምና ነው የሰራነው። ለሚቀጥለው ምርት ደግሞ አሁን ነው የምንሰራው ማለት ነው እነዚህ ስራዎችና ስለዚህ ያው ቡና በየአመቱ ምርት ይሰጣል። ስለዚህ የማሳ ኩትኳቶ ስራ ክልላዊ ንቅናቄ መድረክ ሰኔ ላይ አዘጋጅተናል። ይሄ መድረክ ታች እስከ ማህበረሰብ በወረዳ ደረጃ ከዛም በቀበሌ ደረጃ እስከ ታች ድረስ እስከ ማህበረሰቡ ድረስ እንዲደርስና እያንዳንዱ አርሶ አደር አቅዶ እነዚህን ተግባራት እንዲፈጽም ነው የተደረገው።
በቡና ልማት ስራ ላይ የተሰማራው አቶ አፈወርቅ ጀንበሩ ከዚህ ቀደም ከነበረው የቡና ገበያ በአሁኑ ወቅት ያለው ጠቀም ያለ ገቢ የሚያስገኝ በመሆኑ የተሻለ ስራን ለመስራት ከፍተኛ ተነሳሽነት እንደፈጠረ የነገረን ሲሆን፣ በዘርፉ ያለውን ኢኮኖሚያዊ ተጠቃሚነት ለማሳደግ መንግስት ባስቀመጠው አቅጣጫ በቁርጠኝነት በመስራት ከቡና ልማት ባሻገር ወደ እሸት ቡና መፈልፈል ስራ በመግባት ውጤታማ መሆናቸውን የነገሩን ደግሞ አቶ ብርሃኑ ከተማ ናቸው።
ቡናውን እያሰፋው የሚሄድበት ሁኔታ ይኖራል። አሁን ላይ ደግሞ አምና በእሸት ቡና 24 ኪሎ ግራም ድረስ ማምረት ችያለሁ። ለወደፊቱ ከ50 እና ከ60 ሺህ ኪሎ ግራም በላይ ደርሳለሁ ብዬ አስባለሁ።
5 ሄክታር ቡና አለን። በበቂ ሁኔታ ምርት ይዟል። እንዳያችሁት ነው። ከዛ ላይ ወደ 50 ፐርሰንቱን ለቅመናል። ቀሪው 50 ፐርሰንቱ በመልቀም ላይ ነው ያለ ነው እና ያ በማሳችን የምናገኘው አናጥበው፣ specialty ነው የምናዘጋጀው። Specialty ማለት ሳይፈለፈል እንዳለ በተለቀመ ቀይ ሎን አድርቀን Cup of Excellency ዝግጅት ማን ነው ውድድር ለመቅረብ እሱን የጓሮ ቡናችንን አዘጋጅተናል።
ባለፈው ዓመት ከ25 ሺህ ቶን በላይ ቡና ከክልሉ ለውጭ ገበያ የቀረበ ሲሆን በተያዘው በጀት ዓመትም 27 ሺህ ቶን ቡናን ለውጭ ገበያ ለማቅረብ እየተሰራ ይገኛል። በአለታ ወንዶ በተደረገው የመስክ ምልከታም አርሶ አደሩ ከቡና ልማት የሚያገኘውን ገቢ በማሳደግ የአርሶ አደሩን ሕይወት ከመቀየር ባሻገር ሀገሪቱ ከዘርፉ የምታገኘውን የውጭ ምንዛሪ ለመጨመር እየተሰራ ይገኛል ያሉት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ናቸው።
በየሳይቶቹ ተገኝተን የተመለከትናቸው ነገሮች ካስቀመጥነው ግብ አንጻር ነገሮች እየሄዱ መሆናቸውን የሚያሳይ ነው። እጅግ በሚገርም ሁኔታ ቡና አያያዙ ራሱ ለየት ያለ መሆኑ፣ ለምሳሌ በአሁኑ ጊዜ ይሄ ወቅት ቡና የያዘውን ፍሬ የሚያፈራበት ብስል እና የሚለቀም ደረጃ የሚደርስበት ወቅት ነው። በተጓዳኝ ግን ያየነው በማሳዎቹ ከዛ ባሻገር ለመጪው ዝግጅት እያደረገ እንደሆነ ነው ቡናው። እነዚህ ቡናዎች ላይ አይተን ከሆነ በየቅጠሎቹ ጉጦቹ አሉ። በመጀመሪያ ባየነው ማሳ ላይ እንዳውም አብበዋል። በዚህም ወቅት ቡና ማበብ አይጠበቅበትም። ያበበበት ምክንያት ምንድን ነው ብለን ስንጠይቃቸው በቂ ምግብ ስለሰጠናቸው፣ እንደዚሁም ጥላ ዛፍ ስላለ፣ እርጥበቱ ስላለው፣ እርጥበት ካለ ምግብ ካለው ከሚጠበቀው በላይ ምርት ለመስጠት ዝግጁ ነው።
ሀገሪቱ አሁን ላይ በምትገኝበት ነባራዊ ሁኔታ ሊያጋጥም የሚችለውን የምርት መቀነስ ለመቋቋም አርሶ አደሩ ትርፍ ምርት በማምረት በግብርናው ዘርፍ ኢኮኖሚውን ለመደገፍ በቁርጠኝነት እየተሰራ እንደሚገኝም ርዕሰ መስተዳድሩ አክለዋል።